ሰላም ተመልካቾቻችን፣ የኔ ትውልድ ፕሮግራማችን ተጀምሯል። በየኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። መልካም።
እኛ ትውልድ በጎነት፣ በጎ ፈቃደኝነት እንዴት እየተገለጸ ነው ያለው?
ለምሳሌ የእርሻ ስራዎች አሉ፣ ሰብል የመሰብሰብ ስራዎች አሉ። እንደዚሁም ደግሞ በሀዘንና በደስታ ጊዜ መተጋገዙ ባህሎች አሉ።
ዛሬ ቀናችንን በበጎ አድራጎት ስራ እንድናሳልፍ ነው የፈለኩት።
ጊዜውን የሚሰጥ አለ፣ ገንዘቡን የሚሰጥ አለ፣ ጉልበቱን የሚሰጥ አለ።
በጎ ፍቃድ የሚያደርጉት ወጣቶችም ወይም የተለያዩ የህብረተሰብ ክፍሎች ከማህበረሰቡ የራሱን ልምድ፣ እውቀት የሚወስዱበት ሂደቶች ይኖራሉ።
በትንሽ ነገር ነው የተነሳ ነው። ዛሬ አድጎ ወደ 45 ሰው በየወሩ ከ1000 እስከ 700 ድረስ እየሰጠን እንገኛለን።
ዛሬ የምናወራው የወጣቶች የበጎ ፍቃድ አገልግሎት ላይ ነው። የወጣቶች የበጎ ፍቃድ አገልግሎት እንግዲህ በራሳቸው ተነሳሽነት ይበጃል፣ ደስ ይላል፣ ሕሊና እርካታ ይሰጠናል ብለው በማሰብ በተነሳሽነት የሚያደርጉት ተግባር ነው። የበጎ አድራጎት እንግዲህ ሁሉም ዜጋ የሚያሳትፍ ቢሆንም በዋናነት ግን እኛ ወጣቶችን ይመለከታል። በርካታ ወጣቶችም እንግዲህ እዚህ ጋር እየተሳተፉ ይገኛሉ። ነዚህ አቅመ ደካሞችን የሚያግዙ፣ ከጎዳና ላይ አንስተው የሚያጥቡ፣ የሚያለብሱ፣ የሚያበሉ ወጣቶችን አናግራለች። ከሷ ጋር ቆይታ እናድርግ።
ሰላም፣ እንዴት አላችሁ? ነፃነት ነኝ። ዛሬ ቀናችንን በበጎ አድራጎት ስራ እንድናሳልፍ ነው የፈለኩት። ለዛም ነው የጎዳና ሻወር የበጎ አድራጎት ማህበር የተገኘሁት። ዛሬ የኢድ አል አድሃ ወይም የአረፋ በዓል እንደመሆኑ ድጋፍ ከሚሹ ወገኖች ጋር ነው ቀናችንን የምናሳልፈው። መልካም ጊዜ። ስጋችንን ከታትፈናል። አሁን ወጥ እየሰራን ነው። ወደ 1000 የሚጠጉ ሰዎች ናቸው ዛሬ በዓሉን አብረውን የሚያከብሩት። ስለዚህ እስቲ ያለችንን ሙያ ትንሽ እናካፍላለን። በጣም ግን ነው የሚከብደው ማማሰሉ። እዚህ ጋርማ አጥንት ነው ያለው። በሬው እግሩን ነው እንዲያስገባች። እንዴት ነሽ? እንተዋወቅ እስቲ።
ትርንጎ ይባላል።
እሺ ትርንጎ፣ ዛሬ እንግዲህ የተለያዩ ሙያዎችን ምግብ እያዘጋጀሽ ነው ያገኘንሽ። የበጎ አድራጎት ስራ ላይ ስንት ጊዜ ሆነሽ?
አይ ቅርብ ጊዜ ነው የመጣሁት። ህዳር አካባቢ ነው። ደስ ይላል በጣም።
ምን አይነት ስሜት ይፈጥራል እንደዚህ ድጋፍን ከሚሹ ወገኖች ጋር አብሮ በዓልን ማሳለፍ፣ እነሱን ማገዝ ምን የሚፈጥርብሽ ስሜት አለ?
እኔ ቃላት ያንሰኛል። በጣም ነው ደስ የሚል። አሪፍ ነው። በቃ ያለኝን አቅም በጉልበቴ ለእነሱ ብረዳ ደስ ይለኛል። አሪፍ ነው፣ ደስ ይለኛል። ጉልበቴ ለእነሱ የምደክምበት ደስተኛ ነኝ።
ይህንን ዝግጅት ለማዘጋጀት 35 ወጣቶች ናቸው የተለያዩ ድጋፎችን በማሰባሰብ ዛሬ በዓልን እያከበሩ የሚገኙት። ከዚህ ሌላ ደግሞ ብዙ ስራዎች እንደሚሰሩ አጠገብ የሚገኘው ያሬድ ነግሮኛል። ምንድን ነው የምትሰሩት ሌላ ጊዜ?
ያው ዛሬ እንዳየሽው የበዓል ፕሮግራም ነው እየሰራን ያለ ነው። ከበዓል ውጪ ያው የጎዳናው ሻወር በጎ አድራጎት ማህበር የሚታወቅበት አይምሮ በሽተኞችን እየሰበሰበ ፀጉራቸውን መላጨት፣ ማጠብ፣ የለበሱትን መቀየር እንዲሁም ምገባ ማቅረብ ነው እየሰራ ያለው ማለት ነው። ይሄንን በየቀኑ ነው የምናደርገው። ከዛ በኋላ ባለፈም ደግሞ በየቀኑ ቁርስ፣ ምሳ፣ እራት፣ ቁርስና እራት ቤት ውስጥ በቋሚነት ለያዝናቸው ሴቶችና ህጻናት ሲሆን ምሳ ግን ማንኛውም ሰው እርቦት ለመጣ ሰው እናበላለን። ያው ብዙ ሰዎች አሁን ላይ በሚዲያም በተለያዩ ነገሮችን በማህበራዊ ሚዲያም ስለሆነ ዝክር፣ ነፍስ ይማር፣ ልደት፣ እንዳሁኑ አረፋ በዓል፣ ሰደቃ፣ ዘካ ሲኖራቸው እየመጡ እንደዚህ እያሳለፍን ያለ ነውና ይሄን ነው የምንሰራው።
እንደሰማሁት ወደ 35 የሚጠጉ ወጣቶች ናቸው አባል ሆነው ማህበሩ ላይ ድጋፍ እያሰባሰቡ የሚገኙት። ዛሬ ግን በርካታ ሰዎች አይቻለሁ። ወጣቶች ብቻ አይደሉም፣ ህፃናት አሉ፣ ስራ እየሰሩ ያሉ እናቶች አሉ፣ አባቶች አሉ። እና እንዴት ነው ያሰባሰባችኋቸው?
ሴቶችና ህጻናቶች ቤት ውስጥ በቋሚነት ስላሉ ዛሬ ዓመት በዓል ያው ብዙ ስራ ስላለ ህጻናቶቹም ከኛ ጋር ወጥተው የአካባቢው ወጣት እዚሁ አካባቢ ያለ አሜሪካ ግቢ ላይ አካባቢ ያሉ ወጣቶችም ከኛ ጋር በመተባበር አብረውን በዓል ነው በዓልን ድባብ እያሳለፍን ያለ ነው። እዚሁ ያለውን ድባብ ደግሞ ከለመድሽው ቤትሽም ከቤትሽ በላይ የሆኑ ፍቅሮች ስለምታገኙ እዚሁ ነው የምትሆኚው ማለት ነው።
በጣም አሪፍ። ብዙ ስራ ስላለብህ ቻው ልበልህ። እኛ ግን ዞር ዞር እያልን እንመለከታለን። ተመልካቾች፣ ዛሬ የኢድ አል አድሃ በዓልን ከድጋፍ ከሚሹ ወገኖች ጋር ነበረ ያከበርነው። እንደምትመለከቱት ዝናብም ቢሆን በርካቶች በበጎ አድራጎት ስራ ውስጥ ተሳታፊዎች ነበሩ። ከዚህ ባለፈ ማዕድን ከማጋራት ባለፈ ግን የተቸገሩ ወገኖችን በዘላቂነት ለማቋቋም የሚደረገው ጥረት መቀጠል አለበት። ከኔ ትውልድም በርካታ ነገር ይጠበቃል ብለን እናስባለን። ዛሬ በጎ አድራጎትን አነሳን። በሚቀጥለው ሳምንት ደግሞ አዲስ ሀሳብ ነው ይዘን የምንመጣው። መልካም ጊዜ።
ተመልካቾቻችን፣ እየተከታተላችሁን ስለሆነ በጣም እናመሰግናለን። የዛሬ ትኩረታችን የወጣቶች የበጎ ፍቃድ አገልግሎት ላይ ነው። እንግዲህ የክረምት የበጎ ፍቃድ አገልግሎት በይፋ ተጀምሯል። የተለያዩ ዘርፎች አሉት። ወጣቶችን በተለያዩ ዘርፎች እየተሳተፉ ይገኛሉ። በቡድንም ሆነው በግላቸውም ሆነው ነው እንግዲህ እየተሳተፉ የሚገኙት። አንድ ወጣት አናግሬያለሁ። ይህ ወጣት የራሱን የሚያካፍል፣ አቅመ ደካሞችን የሚያግዝ ነው። ከእሱ ጋር ቆይታ ያደረግኩትን ተከታትለን እንመለስ።
ስሜ ባዘዘው ተሻለ ይባላል። በቀጨኔ አካባቢ መኖር በበጎ አድራጎት ላይ የተሰማራው ወጣት።
እንዴት ዋላችሁ?
እግዚአብሔር ይመስገን። እንደምን ዋልክ? ደህና ነህ ባብዬ? እንደምን ናችሁ? ደህና ናችሁ? እንደምን ናችሁ? ደህና ናችሁ? እንዴት ነው? ደህና ናችሁ?
እግዚአብሔር ይመስገን። ቁጭ በሉ።
ሁላችሁም ደህና ናችሁ?
እንዳያችሁት አባባና ማማ እንደዚህ አይነት የተቸገሩ ሰዎችን በመርዳት ላይ ወደ 40 ሰው የሚሆን በስራ ያሉ ማለት ነው። ከሰዎች በማስተባበር payroll ተሰርቶላቸው ከ700 እስከ 1000 እንደየችግራቸው፣ በጣም የቸገራቸውን 1000 ብር፣ መካከለኛ ደግሞ የተቸገሩትን እስከ 700 ብር በመስጠት በየወሩ እናደርሳለን። የበጎ አድራጎት ያው ከእግዚአብሔር ዋጋ ያሰጥሻል፣ የነፍስም ዋጋ ያሰጥሻል። በስጋሽም እንዲሁ በምትሰሪበት ቦታ ላይ እግዚአብሔር ይረዳሻል። ቀና ህይወትን እግዚአብሔር ይመራልሻል። በቤተሰብሽም በቤተሰብ ጋራ ፍቅር ይኖርሻል። በምትሄጁበት በምንም ቦታ በሁሉም ቦታ ላይ ከእግዚአብሔር ጋራ ነገሮችን ያው እግዚአብሔር ያከናውንልሻል እና ምርኩዝ ይሆንሻል። የእናቶች የአባቶች ምርቃት ምርኩዝ ይሆንሻል።
ያልታሰበ እንጀራ ይስጣችሁ። አዎ፣ ሀሳባችሁ ክፉ ሰሪን፣ ተሰራሳሪን፣ አብሮ መስካሪን፣ ተናግሮ አናጋሪን፣ ነገረ ሰሪን፣ ታይኑ ብረቱን ተግዡማቱን ያዝላችሁ።
ስንነሳ ስምንት ስድስት ሆነን የተነሳ ነው። ተማሪዎች ነበረን። የ elementary ተማሪ በእንጦጦ አካባቢ ወይዘሮ ዘውዲቱ ይባላሉ። እሳቸው የህፃን መርጃ ሆነ ያላቸው ማለት ናቸው። እሳቸው በዛ ሰዓት ካህናቶችን ገናና ትንሳኤን ያስፈስኩ ነበር። ከዛ ያንን አየንና የነበረው ምርቃት በሰዓቱ እንዴት እንደሚመርቋቸው ምናምን ከዛ ተነሳና ማህበሩ እያደገ ሲመጣ ስራ ስንይዝ ከ1000 እስከ 700 ብር ያው እንደነገርኩሽ በየወሩ በየቤታቸው የማድረስ ነገር አለ። ይሄንንም ደግሞ ከአሉ የኛው ጓደኞች የሆኑ በጀርመን ያለው እንዲሁም ደግሞ በአሜሪካን እነዚህ ሰዎች በየወሩ በቃ በቋሚነት ይልካሉ። በየወሩ እስከ 45 ሰው የሚሆን እናደርሳለን። ስንነሳ እንደነገርኩሽ በትንሽ ነገር ነው የተነሳ ነው። ዛሬ አድጎ ወደ 45 ሰው በየወሩ ከ1000 እስከ 700 ድረስ እየሰጠን እንገኛለን። እና ወጣቱ መጀመሪያ ያው ቅንነት ኖሮ በበጎ ፈቃደኝነት መጀመር፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው ሊሆን ይችላል። ከዛ ተነስተው ይጀምሩ። ሌላውን ስራ የሚሰራው እግዚአብሔር ነው። ምክንያቱም የሰው ልጅ መጀመር ሊሆን ይችላል፣ የሚጨርሰው አምላክ ነው። በታማኝነት በቅንነት ሆኖ ነገሮችን ለእግዚአብሔር ሰጥቶ እግዚአብሔር ይረዳኛል ብሎ መጀመር ነው። ከዛ በኋላ ራሱ ስራው ስራውን ይሰራል። ያው በሀሳብ አለሁላችሁ፣ እኔ ልጃችሁ ነኝ። ወደዚህ ስመጣ የግድ በስጋ መወለድ የለብኝም። ምክንያቱም እኔ ጥቅሙን ስላወቅኩት በሀሳብ በጣም መደገፍ አለብኝ። አይዟችሁ አለሁላችሁ፣ እኔ በየወሩ የማይቋረጥ ይሄን ነገር አደርግላችኋለሁ። እኔ ልጃችሁ ነኝ፣ እንደ ልጃችሁ እዩኝ። ወደዚህም ይሄን ነገር ስሰራ ለራሴ ጥቅሙ ስለሆነ እናንተ የደረሳችሁበት እድሜ እንድደርስ፣ እንደገና ስራዬ እንዲባረክ፣ ቀና ህይወት እንዲኖረኝ ለራሴ ጥቅም ነው የምመጣውና እናንተ በጸሎት አስቡኝ፣ አይዟችሁ፣ ከጎናችሁ ነኝ። እናንተ ስትጸልዩ ወደ እግዚአብሔር፣ እግዚአብሔር እኔን ያመጣኛል፣ ነገሮች ሁሉ ቀና ይሆኑልኛል ብዬ አይዟችሁ እላችኋለሁ።
አባባ በሉ ሰላም ያገናኘን። እግዚአብሔር እንግዲህ ሰላም ያገናኘን።
እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ። እደጉልኝ አባብዬ።
አሜን። ሰላም ያገናኘን።
ሰላም ያገናኘን። ያልታሰበ እንጀራ ይስጥልን። ሰላም ይስጥልን። ያቆይልን።
አሜን።
ሁላችሁ ተቁጥር ያቆያችሁ።
አሜን። አሜን።
ተመልካቾቻችን፣ እየተከታተላችሁት የምትገኙት የእኔ ትውልድ ፕሮግራም ነው። የዛሬ ትኩረታችን የበጎ ፍቃድ አገልግሎት ላይ ነው። አሁን ደግሞ ሀያት ፈንታው በየኔ ትውልድ ሳሎን እንግዳ ጋብዛልናለች። ከእንግዳው ጋርም በጎነት፣ የበጎ ፍቃድ አገልግሎት እንቅስቃሴዎች በእኔ ትውልድ ምን ይመስላል የሚለውን ተነጋግረውበታል። አብረናት እንቆይ።
ዳዊት ሙሉጌታ የበጎ ፈቃድ አገልግሎት ማስተባበሪያ ዳይሬክተር እንግዳዬ ስለሆንክ በጣም አመሰግናለሁ። እንኳን ወደ የኔ ትውልድ ሳሎን በደህና መጣህ።
አመሰግናለሁ።
እሺ፣ ዛሬ እንግዲህ የምናወራው በጎነት፣ በበጎ ፈቃደኝነት ተግባር በእኛ ትውልድ ውስጥ ምን ይመስላል የሚለውን ነውና መጀመሪያ ላይ እንግዲህ በጎነት፣ በጎ ፈቃደኝነት ስናነሳ ማንሳት የምወደው ነገር በጎነት፣ በጎ ፈቃደኝነት ለእኛ ለኢትዮጵያውያን አዲስ ሀሳብ፣ አዲስ ተግባር አይደለም። እንደውም በጎ ፈቃደኝነት እንደ አንድ ባህላዊ እሴታችን ነው የሚቆጠረውና ከማህበር መስተጋብር፣ ከተለያዩ ስራዎች፣ ተግባራት ጋር ብዙ ከኛ ባህል ጋር ከኛ ማንነት ጋር የተሳሰረ ነውና በአሁን ጊዜ በእኛ ትውልድ በጎነት፣ በጎ ፈቃደኝነት እንዴት እየተገለጸ ነው ያለው?
ትክክል እንዳልሽው ለእኛ ኢትዮጵያውያን በጎ ፍቃድ አዲስ ባህል አይደለም፣ የነበረ ነው። በትውልዶች መሀል በቅብብሎሽ የመጣ ነው። ረጅም ታሪክም ያለው እንትን ነውና በርካታ ነገሮችን ማንሳት ይቻላል። በትውልዶቻችን መካከል ብዙ ተግባራት ተከናውነዋል። ወደ ገጠር የሀገሪቱ ክፍል ብንሄድ በርካታ በበጎ ፈቃደኝነት የሚሰሩ ተግባራቶች አሉ። ለምሳሌ የእርሻ ስራዎች አሉ፣ ሰብል የመሰብሰብ ስራዎች አሉ። እንደዚሁም ደግሞ በሀዘንና በደስታ ጊዜ መተጋገዙ ባህሎች አሉ። እነዛ እየጎለበቱ ነው የመጡት። ከዛ ባሻገር ቤት እድሳቶች ይኖራሉ። በጋራ እንትን የሚባሉት እድር አለ፣ እቁብ የሚባሉ እንትኖች አሉ። በርካታ ተግባራቶች በበጎ ፍቃድ ሲከናወኑ የነበሩትና አሁን ካለው ከዘመናዊ አሰራር ጋር ከመምጣቱ በፊት ማህበረሰባችን የበራሱ ባህል እሴት አድርጎት ሲከውነው ነበር የነበረውና ከዘመናዊ ጋር ከመጣ በኋላ በርካታ ተቋማዊ ከማድረግ ጋር ተያይዞ በርካታ ልምዶች ነበሩና እነዛ ነገሮች እንግዲህ አሁን ካለው በዘመናዊ መልኩ ከሚሰራው ባሻገር በርካታ የበጎ ፍቃድ ተግባራት በማህበረሰባችን ሲሰራ ነበርና ይሄ አዲስ አይደለም ለእኛም እንደ ባህል። አሁን በዋናነት የተፈለገው ለምንድን ነው? በተቋም ደረጃ እዛም እዛ የሚከናወኑ ተግባራቶች አሉ፣ በተበጣጠሰ መልኩ የሚከናወኑ አሉ። እነሱን ሰብሰብ አድርጎ ተቋማዊ በሆነ መልኩ በጎ ፍቃድ መስራት ያስፈልጋል። ያንን ደግሞ አጠቃላይ ለከተማ ልማትም ለሀገራችንም እድገትም በጎ ፈቃደኞች ሊያበረክቱት የሚችሉት ሚና አስተዋጽኦ ምንድን ነው የሚሉት ነገሮች ማጉላት ያስፈልጋልና ሁለተኛም የህብረተሰቡን የእርስ በርስ ትውውቅ፣ የባህል ትስስር ማጠናከር ሂደት ውስጥ በርካታ አዎንታዊ ለውጦች ለማምጣት በጎ ፍቃድ በርካታ ስራዎች ሲከናወን ቆይቷል።
በተለይ ደግሞ የእኛ ትውልድ ወጣቶች በዚህ በበጎ ፈቃደኝነት በበጎነት ተግባር ላይ ብዙ ቅን ልብ ያላቸው ወጣቶች አሉና ጠንካራ ይመስለኛል ትውልዱ በእንደዚህ አይነት ተባብሮ በሚሰራ በበጎ ፈቃደኝነት ተግባር ላይ ጠንካራ እንደሆነ ነው የሚሰማኝ። በጎ ፈቃደኝነት ሲነሳ ብዙ ጊዜ የሚሰጠውን ጥቅም ነገ ከነገ ወዲያ ሲነሳ ከራስ ጋር ነው፣ ለራስ ከሚሰጠው ሰላም፣ ለራስ ከሚሰጠው ደስታ ጋር ነው የሚያያዘውና ብዙ ጊዜ እናንተ ደግሞ ይሄ የነበረን ባህል በባህላችን ውስጥ ያለን እሴት አንድ ላይ ያስተባበራችሁ ጥሩ ለውጥ እንዲመጣ እየሰራችሁ ነው ያለውና እስካሁን በነበረው አሰራር እስካሁን በነበረው ተግባር እንቅስቃሴዎች ውስጥ ምን ነበር የጠቀመው? ለተጠቃሚዎችም በበጎ ፈቃድ ይሰራላቸው ሰዎች ሊሆኑ ይችላሉ። በጎ ፈቃደኞችስ እንደው ምንድን ነው ጥቅማቸው? ምንድን ነው ትርፋቸው? ትርፉ ስሜት ነው ይባላል እና ምንድን ነው ትርፉ?
በጣም ጥሩ ጥያቄ ነው። እንግዲህ በጎ ፈቃደኝነት ያለማንም አስገዳጅነት በራስ መልካም ፍቃድ የሚከናወን ነው። በዚህ ሂደት ውስጥ እንግዲህ በርካታ ጥቅሞች፣ ፋይዳዎች አሉት በጎ ፍቃድ። አንዱ ማህበራዊና ስነልቦናዊ ጥቅም ነው። በዚህ በማህበራዊና ስነልቦናዊ ጥቅም ውስጥ በጎ ፍቃድ የሚያደርጉት ወጣቶችም ወይም የተለያዩ የህብረተሰብ ክፍሎች ከማህበረሰቡ የራሱን ልምድ፣ እውቀት የሚወስዱበት ሂደቶች ይኖራሉ። በማህበረሰቡ ውስጥ ደግሞ በተለያየ ምክንያት ለችግር የተጋለጡ አረጋውያን ይኖራሉ። ወላጆቻቸውን ያጡ ህጻናቶች ይኖራሉ። እነዚህም በመደገፍ የነሱን አጠቃላይ ማህበራዊ ቀውሶችን ለመቀነስ በሚደረገው ጥረት ውስጥ የራሳቸው ሚና መወጣት ይችላሉና።
በአሁን ጊዜ በእኛ ትውልድ በጎነት፣ በጎ ፈቃደኝነት እንዴት እየተገለጸ ነው ያለው?
ችን ያገኛል፣ ልምዶችን ያገኛል። እነዚህ ደግሞ ለአጠቃላይ ላለው ህይወቱ መልካም የሆኑ ነገሮችን ያበረክታል። Entrepreneur መሆን ይችላሉ። በስራ እድል ፈጠራ ውስጥ ሰዎችን ይተዋወቃሉ እና ራሳቸውን የመግለጽ እነዚህ ነገሮች በርካታ ለበጎ አድራጊ ወይም ለበጎ ፈቃደኛው ጥቅም ይሰጣሉ። ለማህበረሰብ ከሚጠቅመው ባሻገር በተለያዩ ምክንያቶች ለምሳሌ በሰው ሰራሽ ሊሆን ይችላል፣ በተፈጥሮ አደጋዎች በርካታ ኢኮኖሚያዊ ችግሮች ያጋጥማሉና እነዛን ሰዎች ለምሳሌ በተፈጥሮ አደጋ ችግር የገጠማቸውን ህይወት ከማዳን ጀምሮ በርካታ ተግባራቶች ማከናወን ይቻላል። ቤቶቻቸው በእሳት አደጋ ሊፈርሱ ይችላሉ፣ ወይም በችግር ማደስ የማይችሉ አካላቶች ይኖራሉና እነዛን መልሶ የማቋቋም የማደስ እንትን ውስጥ ኢኮኖሚያዊ እንትኑ በጣም ትልቅ ነው። እንደ አጠቃላይ በእኛ ሀገር ብዙ ጊዜ አይሰላም እንጂ ለሀገር ያለው GDP contribution ትልቅ ነው። እነዛ ነገሮች ተሰልተው አሁን ባለፈው በ2014 ለምሳሌ ከ4.8 ቢሊዮን በላይ በበጎ ፍቃድ መንግስት ሊሸፍናቸው ያልደረሰባቸውን ተግባራት በበጎ ፈቃደኞች በእውቀት፣ በገንዘብ፣ በተለያዩ እንትኖች አስተዋጽኦ ማበርከት ተችሏል። ሶስተኛው ፖለቲካዊ ጠቀሜታው ሰፊ ነው። በተለይም የሀገርን አንድነት፣ ብሔራዊ መግባባትን ለማጠናከር በሚደረገው ጥረት ውስጥ የበጎ ፈቃደኞች ሚና ትልቅ ሚና መጫወት ይቻላል። ብዙ የአፍሪካ ሀገራቶችም ሌሎችም በጎ ፈቃደኞች በመጠቀም የፖለቲካዊ የሰላም ሁኔታዎችን ለማረጋጋት በሚደረገው ጥረት ውስጥ ትልቅ ሚና ይጫወታል።
ብዙ በግልም እንደዚህ በክረምት ሰዓትም አንድ ላይ በጋራ ሆነው በጣም ቅን ልብ ያላቸው ብዙ በጎዎች ይሰራሉና እንዳልከው የውስጥን psychological ጥቅም የራስ ደስታን እርካታን ከማግኘት ባለፈም በየቀኑ ከጎናቸው የማናውቀው ብዙ አለ ሀገራችን ውስጥና ማህበረሰብህን ሀገርህን በእያንዳንዱ ሂደት ውስጥ እያወክ ነውና መጨረሻ ላይ ራስህን መረዳት ሀገርህን መረዳቱ ላይ ትልቅ አስተዋጽኦ እንዳለው ይነሳልና በጎ ፈቃድ ሲባል፣ በጎ ፈቃደኝነት፣ በጎ ፈቃድ ሲባል ሁሌ ለምንድን ነው አይምሯችን ላይ የሚመጣው ክረምት ላይ ብቻ ነው የሚመስለንና ይህንን ስል እንግዲህ የእኛንም ፕሮግራም ነው የማነሳው። ክረምት ሲመጣ በስፋት በእርግጥ የከፍተኛ ትምህርት ተቋማት ትምህርት ጠቅላላ ይዘጋልና ብዙ ወጣቶች እረፍት ላይ ስለሚሆኑ ያኔ ይበልጥ ስራው ይጠነክራል። የእናንተ ማስተባበሪያ ኮሚሽን ደግሞ አመቱን ሙሉ ነው አይደል የሚሰራው? አመቱን ሙሉ እውነት ምን ሰራችሁ? ሰርታችኋል እንዴ? አመቱን ሙሉ ሰርታችኋል እንዴ? ከሰራችሁስ ምንድን ነው የሰራችሁት አመቱን ሙሉ?
በአብዛኛው ከዚህ በፊት ሲጀመር በወጣቶች በክረምት በጎ ፍቃድ ላይ የተወሰኑ እየተጀመረ እየተጀመረ ሐምሌና ነሐሴ ላይ በማጠናከሪያ ትምህርት፣ በችግኝ ተከላ፣ በአረንጓዴ አሻራ፣ በጽዳቶች ላይ የተወሰኑ እንቅስቃሴዎች ነበሩና በተለይም ከዚህ 4 ዓመት በኋላ በተለያዩ ተግባራቶች ላይ እንደ ተቋም ከተማ አስተዳደሩ initiative ወስዶ የማስተባበሪያ ኮሚሽን አቋቋም፣ የበጎ ፍቃድን የሚያስተባብር ኮሚሽን ይሄ አመቱ ሙሉ እንዲሰራ ነው የተፈለገውና ከክረምቱ ባሻገር ለምሳሌ በርካታ በወቅታዊ ሁኔታዎች ላይ በህልውና ዘመቻ ላይ በርካታ የህብረተሰብ እንትኖች ድጋፍ አድርገዋል። ለተፈናቀሉ ዘማች ቤተሰቦች ሰብል ሰብስበዋል። ደም ልገሳዎች በርካታ አካሂደዋል። በዓላት ላይ ማዕድ ማጋራቶች በስፋት ተከናውነዋል እና እነዚህ በአመቱ ሙሉ የተከናወኑ ናቸውና በርካታ በዓላቶች አሁን በቅርብ እንኳን ከምናስታውሰው ፋሲካ ላይ፣ ኢድ ላይ በርካታ ማዕድ ማጋራት ተግባራቶች ተከናውነዋልና እነዚህ አመቱ ሙሉ ሲሰሩ የመጡ ስራዎች ናቸው። ከዛ ጎን ለጎን ግን ምንድን ነበር ሲደረግ የነበረው? አንዱ ተቋማዊ እንዲሆን የአሰራር ስርዓቶችም ሲሰሩ ነበር። እንደ ተቋም በጎ ፍቃድ ምን መምሰል አለበት፣ በተቋም እንዴት መመራት አለባት፣ ጥናቶች ያስፈልጋሉ፣ ምን ፋይዳ መጣ የሚሉት ነገሮች የተወሰኑ ዳሰሳ ነገሮች ይሰራሉ። ከዛ ባሻገር ግን ስልጠናዎችን ጽንሰ ሀሳቡን ማስረጽ ያስፈልጋል፣ ግንዛቤ መስጠት ያስፈልጋል። በዋናነት እኛ የማስተዋወቁን የአድቮኬሲውን ስራ ነው የምንሰራውና ክረምት ላይ ግን እንዳልሽው ተማሪዎች ከዩኒቨርሲቲ ይመጣሉ። የ high school ተማሪዎች ትምህርት ይዘጋና አልባሌ ቦታ እንዳይውሉ ደግሞ አንዱ means ነው በጎ ፍቃድ። ተቋሙ አንድ እንደ ድልድይም ሆኖ በጎ ፍቃደኞችንና በጎ ፍቃድ ፈላጊ አካላቶችን በማገናኘት ሌሎች ደግሞ ጊዜያቸውን የት እናሳልፍ የሚሉ አካላቶችም እንዳይቸገሩ ሁኔታዎች ማመቻቸት ያስፈልጋል። አመቱን ሙሉ መሰራት የሚገባው ተግባር ነው።
ስለዚህ በዚህ ደረጃ እንግዲህ በጎ ፈቃድን ስናነሳ ብዙ የህብረት ስራ ነው እና ጊዜውን የሚሰጥ አለ፣ ገንዘቡን የሚሰጥ አለ፣ ጉልበቱን የሚሰጥ አለ እና ይሄ ሁሉ አንድ ላይ ሆኖ ነው የበጎ ፈቃድ እንቅስቃሴው ተግባሩ የሚደረገውና አሁን የተመለከተን እንዳለ ነው ደግሞ ከዩኒቨርሲቲዎች በጣም ብዙ ቁጥር ያላቸው ወጣቶች እየተመረቁ ነው። ተመርቀው እንግዲህ ክረምቱን እረፍት ላይ ነው የሚሆኑት ከስራ መፈልግ ባሻገር እና ከከፍተኛ ትምህርት ተቋማት ተመርቀው የእረፍት ጊዜያቸውን ለሚያሳልፉበት አዳዲስ ምን አይነት ዘርፎች አሉ? የክረምት በጎ ፈቃዱ ምን ምን ነገሮችን ያካተተ ነው?
በጣም አመሰግናለሁ። ቆንጆ ጥያቄ ነው። በዋናነት እኛ አሁን ከግንቦት 1 ጀምሮ እስከ መስከረም 30 የሚቆይ 5 ወር የሚቆይ መርሃ ግብር ቀርጸን እየተንቀሳቀስን እንገኛለን። በዚህ ውስጥ ሰባት ዋና ዋና መርሃ ግብሮች አሉን። 14 ንዑስ መርሃ ግብሮች አሉ። አንዱ ማህበራዊና ሰብአዊ አገልግሎት መርሃ ግብር ነው። በዚህ ውስጥ የቤት እድሳት አለ። የአረጋውያን፣ የአቅመ ደካሞች፣ የሀገር ባለውለታዎች ለሆኑ የተለያዩ ቤቶች ይታደሳሉ። እነዚህ እንግዲህ ባለሀብቶች ገንዘብ በማዋጣት፣ ሀብት በማዋጣት የሚያከናውኑት ነው። በዚህ ውስጥ እንግዲህ ተማሪዎችም የተለያዩ ወጣቶች የተወሰነ ቤታቸውን ከማጽዳት ጀምሮ ሊሆን ይችላል፣ ውሃ በመቅዳት ሊሆን ይችላል እና አረጋውያንን መርዳት ይችላሉ። ሌላው ማዕድ ማጋራት ነው። እንግዲህ አንዴ እንኳን ቁርስ መብላት የማይችል ብዙ በርካታ ህብረተሰብ ክፍል ሊኖር ይችላል እና ማዕድ ማጋራቶች በርካታ ተግባራቶች ማከናወን ይቻላል። አንዱ የያዝነው በማዕድ ማጋራት ነው። ሌላው ወላጆቻቸውን ያጡ ህጻናቶች ይኖራሉ። ስለዚህ እነዚህ በማህበራዊና ሰብአዊ አገልግሎት ውስጥ የምናከናውነው ነው። ሌላው የግንዛቤና ንቅናቄ መርሃ ግብር አለን። በዚህ ውስጥ አንድ ኑ መጽሐፍ መደርደሪያውን እንሙላ የሚል መጽሐፍት የማሰባሰብ፣ ትውልዱ ደግሞ የማንበብን ባህል እንዲያጎለብት ስራዎችን ለመስራት ታስቦ፣ ሌሎች ደግሞ መጽሐፍት ቤቶችን በከተማችን የሚገኙ አሁን አብርሆት አለ፣ በማረሚያ ቤቶች አሉ እና በርካታ ደግሞ ወጣት ማዕከላትም ሊኖሩ ይችላሉ። ለእነሱ መጽሐፍ የሚለገስበት ሁኔታዎች ማመቻቸት ይኖራል። ይሄ የግንዛቤና ንቅናቄ ፕሮግራማችን ነው። ከጸረ ሱስ ጋርም ተያይዞ በርካታ ግብረ ኃይሎች አሉ። በጸረ ሱስ ላይ የሚሰሩ ወጣቶች ለሱስ እንዳይጋለጡ የግንዛቤ ስራዎች እንሰራለን። ከሰላም ጋር ተያይዞም እንደዚሁ በጎነት ለሰላም የሚል የተለያዩ ፕሮግራሞች ይኖሩናል። ሶስተኛው የማጠናከሪያ ትምህርት ነው። እንግዲህ ከዩኒቨርሲቲ የሚመጡ ተማሪዎች እዚህ ላሉ አቻዎቻቸው ወይንም ደግሞ high school ላይ ለሚገኙ ተማሪዎች ማጠናከሪያ tutor መስጠት የሚችሉበት ሁኔታዎች አመቻችተናል። ይሄ በሁሉም ክፍለ ከተማ በተመረጡ ትምህርት ቤቶች እስከ 100,000 የሚጠጉ ተማሪዎች ይማራሉ ብለን እናስባለን። ከትምህርት ቢሮ ጋር በቅንጅት የሚሰራ ነው። ሌላው ለየት ያለ ዘንድሮ የያዝነው ጤና ለሁሉም የሚል መርሃ ግብር አለ። በዚህ ውስጥ እንግዲህ ቢያንስ በከተማችን በርካታ የአይን ተቋማት፣ የአይን ክሊኒክ ተቋማቶች አሉ፣ የጥርስ አሉ እና በሆስፒታሎችም በርካታ ተግባራቶች ይኖራሉና ቢያንስ እስከ 20 ሺህ ከፍለው መታከም የማይችሉ አቅመ ደካሞች የአይን ወይም መሰረታዊ ምርመራዎች እንዲደረግ ከግብረ ኃይሎች አሉ፣ በጎ ፍቃድ ቡድኖች ከነሱ ጋር በቅንጅት የምንሰራው ነው። በጎነት በሆስፒታል ደግሞ አሉ ተማሪዎች፣ የጤና ተማሪዎች ደግሞ በሆስፒታል ውስጥ እንግዲህ የተለያዩ ተግባራቶች ማከናወን ይቻላል። ከ simple ስራ ከአቅጣጫ ማሳየት ጀምሮ በርካታ ተግባራቶች ጥሩ ተሞክሮችም ስለነበሩ እዛ ላይ መሳተፍ ይችላሉ። የትራፊክ አገልግሎት እንግዲህ አንዱ ክረምት ላይ ከመምጣቱ ጋር ተያይዞ የትራፊክ መጨናነቆች ይኖራሉ። እዛ ላይም አንዱ ምንሰራው ነው። እነዚህ ላይ በርካታ ተግባራቶች እናከናውን። ከዛ ባሻገር ግን በወሰን የለሽ በጎ ፍቃድ መርሃ ግብርም ደግሞ አለን። ከከተማው ደግሞ ወጥተን በተለያዩ የሀገራችን ክልል ከተሞች ላይ በጎ ፍቃድ ልምዱ እንዲዳብር ከከተማችንም ባሻገር ወጣቶች ደግሞ የተለያየ ቦታዎች ሄደው ባህልን የአካባቢውን ባህል እንዲያውቁ የትውውቅ መድረኮች እንዲሆን እነዛ ስራዎችን እንሰራለን። እነዚህ ጋር ተያይዞ በርካታ ተግባራቶች ለማከናወን አስበናል። ሌላው አጠቃላይ አሁን እየተከናወነ የሚገኘው የአረንጓዴ አሻራ ላይ ነው። እዛ ላይም ችግኝ በመትከል መሳተፍ ይችላሉ።
በጎ ፈቃድ ሲነሳ እንግዲህ ወጣቶችን አለማንሳት አይቻልም እና እስካሁን የሚያወራ ነው እነሱን አካተን ነው። ኮሚሽናችሁ ከወጣቶች ጋር ከየኔ ትውልድ ጋር በመሆን ምንን ለማሳካት ምንን ግብ አድርጋችሁ ነው እየሰራችሁ ያላችሁት በበጎ ፈቃድ?
ዋና መነሻችን በጎ ፍቃድ በከተማችንም ይሁን በሀገራችን ባህሉ እንዲጠናከር እንዲጎለብት፣ የህብረተሰቡ ደግሞ የእርስ በርስ ትውውቅ፣ ባህል፣ እሴቶች እንዲጎሉ የኛ የምንላቸው በርካታ እንትኖች አሉ። አሁን ለምሳሌ ቀይ መስቀልን ብናነሳ ግለሰብ ነው ተጽዕኖ አድርጎ ማለት አስተዋጽኦ አድርጎ ዓለም አቀፍ ተቋም እንዲሆን ያደረገውና እኛ ውስጥ ያሉ ደግሞ በርካታ የበጎነት መገለጫዎች አሉ። እነሱ እንዲጎሉ ያደርጋል። ስለዚህ መረዳዳት እንትኑ ይኖራል። ትውልዱም ካለፈው ትውልድ በርካታ ትምህርቶችን እንዲቀስም እንትን ያደርጋልና አንዱ ትውልድ መቅረጽ የሚቻልበት አንዱ በጎ ፍቃድ ነውና ከሰላምም ከየትኛውም ተግባር ላይ ለከተማም ወይ ለሀገርም ልማት ላይ በጎ ፍቃደኞች በርካታ አስተዋጽኦ አበርክተዋል።
በጣም ጥሩ። ስለዚህ አንተ ከማስተባበሩ ባለፈ በአሁኑ በክረምት የበጎ ፈቃድ መርሃ ግብር ላይ ምን ላይ ለመሳተፍ አስበሃል? ወጣቶችም እንዲሳተፉ እንግዲህ ሀሳብ ማቅረብ ትችላለህ።
እኔ እንግዲህ በዋናነት ያው የራሴም ኃላፊነትም እንዳለ ሆኖ የማስተባበሩ ስራ ላይ ነው፣ የማስረጹ ላይ በዋናነት በጎ ፍቃድ በተለያዩ የተለያዩ እንትኖች ይኖራሉና በጎ ፍቃድ ማህበራቶች በጋራ መጥተው በጋራ የሚሰሩበት ሁኔታዎች ማመቻቸት ነው አንዱ ፍላጎት። ምክንያቱም ብዙ ቦታ እውቀት አለ፣ resource አለ፣ ከድግግሞሽ ነፃ የሆነ በማዕድ ማጋራቱም ሊሆን ይችላል፣ በተለያዩ ተግባራቶች ላይ ማሳተፍ እንዲሳተፉ ማስቻል ነው። ከዛ ባሻገር ግን ደም ልገሳዎች ይኖራሉ። ሌሎች ተግባራቶች ላይ ማሳተፍ እንችላለን እና እዛ ላይ እኔም በግሌም በአረንጓዴ አሻራ እነዚህ ላይ ይሳተፋል።
ዳዊት ሙሉጌታ እንግዳይ ስለነበርክ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን የዛሬ የየኔ ትውልድ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ በጣም እናመሰግናለን። የዛሬ ትኩረታችን የነበረው የወጣቶች የበጎ ፍቃድ አገልግሎት ላይ ነበር። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል። ቅድስት ተክላይ ነበርኩ አብሬያችሁ የቆየሁት። ሰላም።